ከዕለታት አንድ ቀን በአንድ መንደር ውስጥ የሚኖሩ ባልና ሚስት ነበሩ። አንድ ቀን ሚስትየው ለባሏ እንዳረገዘች አበሰረችው። ባልየውም በጣም ተደሰተ። የምትፈልገውን ነገር ሁሉ እንደሚያደርግላት ነገራት። እናም አንድ ቀን ጣፋጭ ጥቅል ጎመን እንዳማራት ነገረችው። ውዴ፣ ያንን የሚያምር የጎረቤታችንን ጥቅል ጎመን ካልበላው ምንም እረፍት አላገኝም። እናም ባልየው የሚስቱን ፍላጎት ለማሟላት ወደ ጎረቤቱ ሄደ። ነገር ግን ምስኪኑ ሰውዬ ያላወቀው ነገር ቢኖር ጎረቤቱ በጣም አደገኛ ጠንቋይ ነበረች። ስሟም ካሜላ ነው። ካሜላ 150 ዓመቷ ነው። ነገር ግን ይህንን ማንም አያውቅም ነበር። ወጣት ለመምሰል ስለምትፈልግ የምትነካው ነገር ወርቅ ብቻ ነበረ። ስለዚህም ሁሉንም በወርቅ ነበር የምትሸፍነው። ሳህኖቿን፣ ሹካዋን፣ ማንኪያዋን፣ ፋኖሷን፣ ሶፋዋም ሳይቀር በወርቅ ነበር የተሸፈነው። የካሜላ በር ተንኳኳ። ጎረቤቷ ነበረ። ለእርጉዝ ሚስቱ ጥቅል ጎመን ሊጠይቃት ነበር የመጣው። ካሜላም የሚፈልገውን ያህል እንዲወስድ ነገረችው። ነገር ግን በአንድ ስምምነት።
የምትወለደው ልጅህ ወርቃማ ፀጉር ካላት ወስዳታለሁ።
ሰውየው ምን ማድረግ እንዳለበት አላወቀም። ግን ተጃጅሎ በየዋህነት እሺ አላት። እናም ልጁ ወርቃማ ፀጉር እንዳይኖራት ጸለየ። ከትንሽ ጊዜ በኋላ ሚስቱ ቆንጅዬ ሴት ልጅ ወለደች። ነገር ግን ወርቃማ ፀጉር ነበራት። ስሟንም ራፖንዘል አላት። ካሜላም እንዴት እንደሆነ ባይታወቅም ልጅቷ ወርቃማ ፀጉር እንደሚኖራት ታውቃለች። ስለዚህም ነው ልጅቷን ከወላጆቿ ነጥላ የወሰደቻት። ጠንቋይዋ ራፖንዘልን በደንብ ትንከባከባት ነበረ። ወርቃማ ፀጉሯንም ታበጥርላት ነበር። በየቀኑም ያድግ ነበር ፀጉሯ። ካሜላ ፀጉሯ በፍጹም እንዲቆረጥ አትፈልግም። ምክንያቱም ረጅሙን የፀጉሩን ዘለሎች እየወሰደች ቀምማ ወደ ወርቅ ትቀይረው ነበር።
የኔ አስማት የእሷን ወርቃማ ፀጉር ወደ ወርቅ ይቀይረዋል። እናም ለዘላለም እኖራለሁ። ዩፒ ስኪፒ።
በትልቁ ጫካ ውስጥ ካሜላ አስማቷን ተጠቅማ ረጅምና ትልቅ ማማ ሰራች። ራፖንዜልንም እዛ አስቀመጠቻት። ማማው ደረጃ እንኳን አልነበረውም። አንድ ትንሽዬ ክፍል ከአንድ ትንሽዬ መስኮት ጋር ብቻ ነው የነበረው። ራፖንዜል እዛ ክፍል ውስጥ ለብቻዋ አደገች 18 ዓመት እስከሚሞላት ድረስ። ካሜላ አንዳንድ ጊዜ ብቻ እየመጣች ትጠይቃት ነበረ። ስትመጣም እንዲህ ብላ ትጠራታለች።
ራፖንዘል፣ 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 ወርቃማ ፀጉርሽን ላኪልኝ።
ራፖንዜል ረጅምና የተሰራ ፀጉሯን ትለቅላት ነበር። እናም ካሜላ ተንጠልጥላ ወደ ማማው ትገባ ነበር። እናቴ፣ ለምንድን ነው ይሄ ማማ ደረጃ የሌለው? ለምንድን ነው ወደ ታች ወርጄ በአበባ የማልጫወተው?
የኔ ባለ ቆንጆ ወርቃማ ፀጉር፣ ይሄ አንቺን ልጠብቅበት የምችለው ብቸኛው መንገድ ነው።
በጣም መጥፎና አስፈሪ አውሬዎች አሉ። እናም መጥፎ ፍጥሮች አሉበት። የሆነ ነገር ብትሆኝብኝ መኖር አልችልም።
ከዕለታት አንድ ቀን ከራምፖንዜል ጋራ በተመሳሳይ ቀን የተወለደ አንድ መልከ መልካም ልዑል ፈረሶቹን ይዞ ወደ ጫካ ውስጥ ለሽርሽር ወጣ። ልዑሉ ጫካ ውስጥ ሲዘፈን ሰማ።
ይህ ድምፅ በጣም ውብ ነው።
ድምፁንም እየተከተለ ወደሚመራው ቦታ ሄደ። በስተመጨረሻም ራምፖንዜል ወደምትኖርበት ማማ ስር ደረሰ። ከማማው መስኮት ላይ ሆና ስትዘፈን ወዲያው በፍቅሯ ወደቀ። ወደ ማማው ለመግባት በር ፈለገ። ነገር ግን አላገኘም። ወዲያውም ካሜላ ማማው ጋር ደረሰች። ልዑሉም ተደበቀ። መጥፎ ጠንቋይ መሆኗን አውቋል።
ወይኔ፣ እቺ እኮ ካሜላ ናት፣ መጥፎዋ ጠንቋይ። እዚህ ምን ታደርጋለች?
ራፑንዜል፣ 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 ወርቃማው ፀጉርሽን ልቀቂልኝ።
ለካሜላም ፀጉሯን ለቀቀችላት። በቀጣዩ ቀን ልዑሉ ወደ ማማው ተመለሰ። የጠንቋይዋንም ድምፅ ለማስመሰል ሞከረ።
ራፑንዘል፣ ራፑንዘል፣ ወርቃማ ፀጉርሽን ልቀቂልኝ።
ራምፖንዜል ድምፁ ትንሽ ተቀይሮባት ነበር። ነገር ግን ፀጉሯን ለቀቀችለት። ልዑል ራቡ በፀጉሩ ተንጠልጥሎ መውጣት ጀመረ። ያን የሚያምር ዜማ ለማግኘት በጣም ጓጉቶ ነበረ። ራምፖንዜል ስታየው ተደናግጣ ነበረ። ማነህ? እንዴት እዚህ ገባህ?
ልዑል ራብ እባላለሁ። ላድንሽ ፈልጌ ነው። ያው በጠንቋያ ምክንያት እንዲሁም ቤቱ ደረጃ የለውም።
ወይኔ፣ እኔ ራምፖንዜል እባላለሁ። አንተን አላቅህም። እናቴ እንደነገረችኝ አዲስ ሰው በጣም አደጋ አለው። ወይኔ ጉዴ! ውጣልኝ ከዚህ!
አታስቢ፣ እኔ አደገኛ ሰው አይደለሁም። በዚህ ሳልፍ የሚያምር ድምፅ ሰምቼ ነው። በዛ ላይ ጠንቋያ ምን እያደረገች እንደሆነ ለማወቅ ስለሆነ ነው። ላድንሽ ፈልጌ ነው።
የልዑሉ ቃላት ራምፖንዜልን አሳመናት። መፍራቷንም አቆመች።
ወይዘሪት ራምፖንዝል፣ ከኔ ጋር ከዚህ ማማ ወርደሽ አበባ እያሸተትሽ ጫካ ውስጥ እየተንሸራሸርሽ ውብ እንስሳት ማየት ትፈልጊያለሽ?
ራምፖንዜል ለዓመታት ውጭ ያለውን ሕይወት ማየት ትፈልግ ነበር። ወዲያው የልዑሉን ሐሳብ ተቀበለችው። ሁለታችንም መውረድ የምንችልበት ሐሳብ አለኝ። በቀጣዩ ቀን መጥፎዋ ጠንቋይ ማማው ጋር መጣች። ራምፖንዜልን ልትጠራት ስትል ረጅም እና ወርቃማ ፀጉሯ ከማማው ላይ ተንጠልጥሎ አየች።
ሳስበው ስመጣ አይታኛለች። ለዛ ብላ ነው ፀጉሯን የለቀቀችው።
ካሜላ ወደ ማማው ተንጠልጥላ መውጣት ጀመረች። ድንገትም የፈረስ ድምፅ ሰማች። በአካባቢውም ሰው አለ ብላ አሰበች። ግን ምንም አልመሰላትም። መውጣቷንም ቀጠለች። ቶሎ ራምፖንዜልን ማየት ፈልጋ ነበረ። ስትደርስም ባየችው ነገር ክው አለች። ራምፖንዜል አልነበረችም።
ወርቄ ወርቄ ሄደዋል።
ራምፖንዜል ለካ ፀጉሯን ቆርጣ በማማው ውስጥ ባለ ብረት ጋር አስረዋለች። ከልዑሉ ጋርም ተንጠላጥላ ወርዳበት ነበረ። ካሜላ ብቻዋን ማማ ውስጥ ሆና የራምፖንዜልን ፀጉር ተስፋ ቆርጣ ነካችው።
አይ፣ አይሆንም፣ አይሆንም፣ ከአሁን በኋላ አይሰራም።
ምክንያቱም ፀጉሩ ተቆርጧል። መቼም የቀረ ፀጉር አይጠፋም። ራፑንዜልና ልዑሉም ወደ ቤተ መንግስት ደረሱ። ልዑሉም ሁሉንም ነገር ለንጉሱና ለንግስቲቱ ነገራቸው። ንጉሱም ራፑንዜል የሚለውን ስም ከአንድ ገበሬና ሚስቱ እንደሰማው አስታወሰ። ልዑሉም ወዲያው ራፑንዜልን ወደ ድሮ ቤቷ ወሰዳት። ድሃዎቹ አባትና እናቷ በሩን እንደከፈቱ ነበር ራፑንዜልን ያወቋት። ልጄ፣ የኔ ውድ ልጅ፣ አገኘሽን? ያቺ ክፉ ጠንቋይ ነጥላ ወስዳብን ነበር።
በጣም ብዙ ዓመታት አለፉ። በስተመጨረሻም ወደ ቤትሽ ተመለሽ።
ራፑንዜልም ትክክለኛ ወላጆቿን በማግኘቷ ተደሰተች። ጠንቋይዋ ምን የሆነች ይመስላችኋል?
ራፑንዜል፣ አገኘሻለሁ! ያንን ወደ ወርቅ የሚለወጠውን ፀጉር አድኜ አገኘዋለሁ።